አብዲ፣ እንደምን ውለሃል?
እንደምን ዋልክ ሰለሞን?
ደህና ነኝ። በታሪክ የተመዘገበው የሁለቱ ሀገራት አሁን አሁን መቀራረብ ልዩ ድምቀት እንዳለው በምስራቅ አፍሪካም በአፍሪካም ለኢትዮጵያና ለኤርትራም እንግዲህ ትልቅ አስተዋጽኦ ያበረከተ ግንኙነት እየመሰረቱ ነው የሚገኙት ሁለቱ ሀገራት ህዝቦችና ትናንትና የነበረው በሐዋሳ ዝግጅቱ በአጠቃላይ እንደው ምን ይመስል፣ ያንተ ምልከታስ ምንድን ነው የሚለውን መረጃ ብታደርስን።
አመሰግናለሁ። እንግዲህ ፍቅር ዓለም አቀፍ ነው ይባላል እና እነዚህ ሁለት ሀገራት ለዘመናት የተለያዩ ሀገራት ይህንን ጅምር ወደ አዲስ ምዕራፍ የመሸጋገሪያ ጅምር ሲያደርጉ በርካታ ህዝብ፣ የሁለቱም ሀገራት ህዝብ ስሜቱ በጣም ከፍተኛ እንደነበር ማስተዋል እንችላለን። እንግዲህ እነዚህ ሂደቶች ሁሉ ወደ ተግባር ተቀይረው የኤርትራው ፕሬዚዳንት የሚመሩት ልዑክ ከዓመታት በኋላ ለመጀመሪያ ጊዜ አዲስ አበባን ረገጠ። አዲስ አበባ ላይ የነበረውን ነገር ሁላችንም ተከታትለነዋል። እጅግ ከፍተኛ ሊባል የሚችል ነው። በመላ ኢትዮጵያ ትናንት የደስታና የፌሽታ ቀን ነው። የፍቅር መገላለጫ ቀን ነበር ማለት ይቻላል። በዋናነት ይህ የህዝብ ስሜት የተገለጸው ግን ሁለት ቦታዎች ላይ ነው። ቀደም ሲል እንደገለጽከው አዲስ አበባ ላይና ሐዋሳ ላይ። አዲስ አበባ ላይ የነበረው ነገር መገለጫ ነው ሐዋሳም ላይ የተስተዋለው ነገር። ቀደም ሲል በረከት በዜናው ሲያስመለክተን እንደነበረው ከሐዋሳ ኤርፖርት ጀምሮ ምናልባት የካሜራችን ምስል በያዘው ልክ እጅግ ከፍተኛ ሊባል የሚችል የሐዋሳ ከተማና አካባቢው እስከ ሻሸመኔ ድረስ ይዘልቃል የነዋሪው ወደ ሐዋሳ መምጣት እና በዚህ ሁኔታ በርካታ ህዝብ ለዚህ ልዑክ አቀባበል አድርጓል። አቀባበል ብቻም ሳይሆን ሲገልጸው የነበረው ነገር፣ ሲገልጸው የነበረው ስሜቱም ምን ያህል የሀገራቱ አንድ መሆን፣ ወደ ሰላም መምጣት፣ ህዝቡ ለሰላም፣ ለአብሮነት፣ ለፍቅር ያለውን ፍላጎት የሚያሳይም ጭምር ነው። በአጠቃላይ በሀገሪቱ እየመጣ ያለው ለውጥ ምን ያህል የሀገሪቱን ህዝቦች እያቀራረበ መሆኑንም በተለያየ መልኩ ሰዎች የሚያንጸባርቁትም ነገር በቃልም ደረጃ ይሁን ይዘውት በሚወጡትም ነገር ምን ያህል ትልቅ ምዕራፍ መሆኑን መታዘብ ይቻላል። ሰለሞን፣ እንግዲህ በሐዋሳ በነበረው የአቀባበል ስነ ስርዓት በጣም አስደሳችና የሁሉንም እንግዶች ልብ ቀልብ የገዛው አንድ ትዕይንት በሲዳማ የሀገር ሽማግሌዎችና ይኸው ምስሉ ላይ እንደምንመለከተው ቄጤላ የተሰኘው የአጨፋፈር ስልት ነው። በዚህ ስነ ስርዓት ላይ እንግዲህ የልኡካኑ ታዳሚዎች የሚሆኑ እኛንም ጨምሮ በአጠቃላይ እዛ አካባቢ የነበረው ሰው በጣም ቀልቡን የገዛው ነበር ማለት ይቻላል።
ልዩ ድባብም
ልዩ ድባብም ነው። ምሽት ላይ እንደምናስታውሰው ጠቅላይ ሚኒስትር ዶክተር አብይ አህመድም ወደ ሐዋሳ ልኡኩን ለመጀመሪያ ጊዜ ሁሉንም የሀገሪቱን ከተሞች የመዞር እድል ይመጣል ወደፊት። በቀዳሚነት ሐዋሳ ከአዲስ አበባ ቀጥሎ ከመዲናዋ ቀጥሎ የሆነችበት ምክንያትም ይኸው እንደሆነ ነው የገለጹት። እየተከታተልነው እንደምንገኘው እንግዲህ የሐዋሳ የሀገር ሽማግሌዎች፣ የሲዳማ የሀገር ሽማግሌዎች ለመሪዎቹ ምርቃትን ጭምር እያደረጉ ነው። ይህንን ለውጥ የሀገራችንን ሰላም ያዝልቅልን፣ ይህንን ፍቅራችንን ያበርታልን የሚል ጭብጥ ያለው የምርቃት ስነ ስርዓት እንደነበረ ለማወቅ ችያለሁ። በጠየቁት መሰረት አዎ፣ ያው ደቡብ ክልል እንደሚታወቀው የበርካታ ብሔር ብሔረሰቦች ክልል ነው።
ህብረ ብሔር መሆኑ በራሱ
በዛ መልኩ የተገለጸ ነው። አሁን እንደምንከታተለው እንግዲህ የሐዋሳ ኢንዱስትሪ ፓርክ የሀገሪቱ ትልልቅ ፕሮጀክቶች መካከል አንደኛው እንደሆነ ይታወቃል። ግዙፍ የልማት ፕሮጀክቶች መካከል እንግዲህ ከሐዋሳ ኢንዱስትሪ ፓርክን ከላይ ሆነው መሪዎቹ በዚህ መልኩ ተከታትለውታል። ፕሬዚዳንት ኢሳያስ አፈወርቂም ውስጥ ያሉ የተወሰኑ አካባቢዎችን ከጎበኙ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ለፕሬዚዳንቱ ስለ ፓርኩ አጠቃላይ ውጥን፣ ወደፊት ሊኖረው ስለሚችለው የሀገሪቱ አስተዋጽኦ ገለጻ አድርገውላቸዋል። እንግዲህ በአጠቃላይ በሐዋሳ የነበረው ነገር ወደ ምሽት ስነስርዓቱ ከመሸጋገሩ በፊት በጣም የህዝብ ስሜት የተንጸባረቀበት፣ ከፍተኛ የህዝብ ስሜት የህዝብ ፍላጎት የተገለጸበትም ነበር ማለት ይቻላል። በእራት ምሽቱም እንግዲህ መሪዎቹ ያስተላለፏቸው ቀደም ሲል አባይነህ በዜናውም እንዳስመለከተን ይህንን ሂደት በጣም ወደ ላቀ ምዕራፍ የሚያሸጋግሩ፣ ምናልባትም የሀገራቱ ግንኙነት ካሁን በኋላ ወደማይቀለበስ ወደ ህዝብ ልብ ውስጥ የገባ መሆኑን ጭምር በሚያሳይ መልኩ ነበረ መሪዎቹ ሲገልጹት የነበረው። እዛ የነበረውም ታዳሚ፣ በቴሌቪዥን ሲከታተል የነበረውም ታዳሚም በደንብ ከልብ ይህን ጉዳይ እንደከታተለው ተስፋ አድርጋለሁ።
የተለያዩ ብሔር ብሔረሰቦችም የተለያዩ ስጦታዎችንም
ስጦታዎችንም አበርክተዋል። ምሽት ላይ ያው የኢቲቪ ተመልካቾች በደንብ ያዩት ይመስለኛል። አሁን እየተከታተል ነው የሚገኘው ደግሞ ቀደም ሲል እንደገለጽኩት ለልዑኩ አቀባበል ለማድረግ ከሻሸመኔ አካባቢ ካሉ የኦሮሚያ ክልል አጎራባች አካባቢዎችም ጭምር ነው ነዋሪዎች የመጡት። እነኚህ ደግሞ የሻሸመኔ አካባቢ የአርሲ እናቶች ናቸው። ለመሪዎቹ ባህላዊ እንግዲህ ምግቦችን ጭምር ይዘው ነው የመጡት። አሁን እየቀመሱት የሚገኘውን እርጎ ጨምሮ እንግዲህ እዛ አካባቢ የነበረው ድባብ፣ ይሄ ሁነት በነገራችን ላይ የሆነው ዛሬ ጠዋት ነው አሸኛኘት ሲደረግ በጣም ቀልብ የሚገዛ ነበር ማለት ይቻላል።
አስደናቂ ነበር።
ሁለቱ መሪዎች እንግዲህ ልክ ኤርትራ ላይ እንደነበረው አይነት በጣም በደመቀ ሁኔታ የቡና ስነስርዓትን አብሮ የመጋራት፣ እንደዚህ አይነት ባህላዊ የባህል እሴቶችን የሚያንጸባርቁ ነገሮችን ጭምር አብሮ የመታደም እድልም ነበራቸው። በጣም አስደሳች ቆይታ እንደነበረ ነው መታዘብ የሚቻለው።
ምን ሊፈጥርባቸው ይችላል ግን አብዲ?
እንግዲህ
እንደው ይሄን ነጥብ ብታነሳልኝ ደስ ይለኛል።
እኔ እዚህ ላይ ምንም ማለት አልችልም። ተመልካቾቻችንም ከቴሌቪዥኑ እንደሚከታተሉት ከመሪዎቻችን ፊት ይሄ ነገር ይነበባል እኮ፣ ምንም ጥያቄ የለውም። የእነሱ ፊት ይሄን የዚህን ስሜት ምን ያህል ጥልቅ ስሜት እንዳላቸው የሚገልጸው ነው። አንድ ጉዳይ መጨረሻ ላይ እንግዲህ በዚህ ስነ ስርዓት ከኢትዮጵያ ሶማሌ ክልል የመጣ የግመል ስጦታም ለፕሬዚዳንት ኢሳያስ አፈወርቂ ትናንት ምሽት አካባቢ ተበርክቶላቸዋል። እንግዲህ ግመል ለኢትዮጵያ ሶማሌ ክልል ሕዝብ፣ ለአርብቶ አደሩ ሕዝብ ምን ያህል ትርጉም እንዳለው ይታወቃል። በኤርትራም የነጻነት ተምሳሌት ተደርጎ ነው የሚወሰደው። ይህ ሁሉ ከሆነ በኋላ እንግዲህ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራውና በፕሬዚዳንት ኢሳያስ አፈወርቂ የሚመራው ልዑክ የሐዋሳ ቆይታውን አጠናቆ ዛሬ አዲስ አበባ ገብቷል። አዲስ አበባ ከገባም በኋላ በኢትዮጵያ መዲና አዲስ አበባ የተለያዩ የልማት ፕሮጀክቶችን በተወሰነ ደረጃ ለመመልከት ሙከራ አድርጓል። የአዲስ አዳማ የፍጥነት መንገድን፣ የቤት ልማትና እዚህ አካባቢ ያሉ በመዲናዋ ዋና ዋና የሚባሉ የተወሰኑ የልማት ፕሮጀክቶችንም ለማየት ሞክሯል። በጥቅሉ ይህ ምዕራፍ እንግዲህ ለኢትዮጵያና ለኤርትራ ሕዝብ፣ በአጠቃላይ ለኢትዮጵያ ሕዝብ የውስጥ ሰላሙንም ለመጠበቅ ይሁን በአጠቃላይ የአብሮነትና የፍቅር ጉዞውን ይበልጥ ለማጎልበት ትልቅ ምዕራፍ የሚከፍት።